እሱን ለማጥፋት ነው እንግዲህ የምንታገል ያለ ነው። እኛም አካባቢ ጠባቦች ስላሉ እነሱም እንዲሰፉ እየተጋን ነው። ምክንያቱም አስቸጋሪ ስለሆነ በዚህ መልኩ ርቀን መሄድ ስለማንፈልግ ማለት። ፍቅርዬ አመሰግናለሁ። እና መጥበብ አያስፈልግም፣ ሰፋ ማለት ነው የሚያስፈልገን። በቃ ግዴታ ነው ይሄ አብሮነት፣ አብሮ የመሆኑ ነገር ግዴታ important ነው። እስከተወሰነ ጊዜ የአማራ ሕዝብ አንድ ላይ በመሆን ነው ትግሉን ድል ነስቶ የሚፈልግበት ደረጃ ላይ ሊደርስ የሚችለው እና መጥበብ አያስፈልግም፣ ልንጠብ አያስፈልግም። እየጠበቡ ለመጡት ደግሞ ለማስፋት እንግዲህ ስራ እንሰራለን ማለት ነው። እኔም በጣም ነው የምወዳችሁ ሁላችሁንም። አንድ ነገር ያው እንግዲህ በጣም በቃ ሰሞኑን እየሆነ ያለውን ነገር ታውቁታላችሁ። መቼም ፊልም ተሰራብን። ከፊልሙም ደግሞ አልፎ አሁን ዛሬ በአቶ በለጠ ሞላ ላይ እየተሰራ ያለውን ነገር አይታችኋል። በአብን ላይ extreme በቃ ከባድ ስራ እየተሰራ ነው ያለው። ያ ማለት እያንዳንዱ የአማራ ህዝብ የእውነት በአብን ላይ እንኳ ጥርጣሬ ያለው ሰው ከነበረ፣ አብን የአማራ ህዝብ የሚጠቅም ካልሆነ፣ አብን important ድርጅት ባይሆን ኖሮ ይህ ሁሉ መከራና ይህ ሁሉ ችግር በአብን ላይ አይደረግም ነበረ። በእውነት አንገት የሚያስደፋ ነው እየሆነብን ያለው ነገር ወገኖቼ። እኔ እናንተን አላቅም፣ ግን ከምሬ ነው የምላችሁ፣ አንገት የሚያስደፋ ነው የተደረገብን። እዛው በክልላችን ባሉ ሰዎች፣ በራሳችን በሆኑ ሰዎች፣ በምስኪኖች፣ በነዛ ምስኪን ልጆች፣ ምንም በማያውቁት ህፃናት ልጆች ላይ እንደዚህ አይነት ነገር ደባ ተሰርቶ ያ ሁሉ ነገር እየተደረገ ያለው አብንን ከጨዋታ ውጪ ለማድረግ እንደሆነ በጣም ሊገባችሁ ያስፈልጋል። አብንን ከጨዋታ ውጪ ማድረግ የሚፈልጉት ደግሞ ስለፈሩ ነው። በአሁኑ ሰዓት አብን ወጣቱ፣ ምሁራኑም ሁሉም ከአብን ጋር ነው ያለው። ይህ ግዴታ ነው። ሌላ አማራጭ የለም። አብንን የምንደግፍበት እኮ በአሁኑ ሰዓት ስልጣን ላይ ያሉት እኮ ከላይ እስከታች ያሉት ሰዎች እኮ የምናውቃቸው ናቸው። የ27 ዓመቱ ያኖሩን እኮ ናቸው። ስማቸውን ስለቀያየሩ ነው እንዴ? ስማቸውን ስቀይረው ሰው ስለተቀያየሩ ነው? ፓርቲው፣ አሰራሩ፣ ድርጅቱ፣ ሰዎቹ እኮ የነበሩ ሰዎች ናቸው። ምንም የተቀየረ ነገር የለም። እና በአብን ላይ ሁሉ ሰው ሊገባው የሚገባው ምንድን ነው? አብን ሁሉ በቃ አንቀጥቅጧቸዋል። ኢትዮጵያ ላይ በሁሉም ሰው በአብን ተንቀጥቅጧል። በቃ ስለዚህ ከአብን ጎን መቆም ግድ ይለናል ወገኖቼ፣ በእውነት ግድ ይለናል። ያ ማለት ምን ያህል አብን ለአማራ ሕዝብ ጠቃሚ ፓርቲ እንደሆነ፣ ወገባቸውን ይዞ ለአማራ ሕዝብ ጥቅም አስከባሪ አስጠባቂ እንደሆነና አብን ስልጣን ከወጣ፣ በተለይ የአማራ ድርጅትን ምንድነው ክልልን አብን መምራት ከጀመረ የሚፈልጉትን ይሄ በተረኝነት ሊበሉት ያሰቡትን የአማራን ሕዝብ ንብረት፣ ይሄንን ድሃ ገበሬ ሊበሉት ያሰቡትን ይሄንን ምስኪን ሕዝብ እንደፈለጉት ሊበሉት እንደማይችሉት ገብቷቸዋል። ስለዚህ ያን ደግሞ ማድረግ የሚችሉት አብንን ተቀባይነት እንዲያጣ አድርገው ከፓርላማ ውጪ ለማድረግ በጣም ብዙ ሌላም ሴራ እየተሰራ ነው። እግዚአብሔር ያውጣን በሉ። ምክንያቱም እኔም ሌላ የሰማሁት ሁሉ ነገር አለ እየተደረገ ያለው አብኖችን ከጨዋታ ውጭ ለማድረግ፣ የሆነ ነገር ወንጀለኛ ለማድረግ፣ ምን ለማድረግ በከባዱ እንትን እያሉ ነው ያሉት፣ እየሰሩ ነው ያሉት። በእኛ ምክንያት መንግስት አዋጅ በምንድነው የውሸትና የምንድነው አዋጅ አውጥተው ነበረ፣ የጥላቻ ንግግር ራሱ አፍርሶ ታረፈው። እንግዲህ እንደዛ ነው፣ ምንም ማድረግ አይቻልም። አሁን እንደውም እኛ ነን ከሳሹ ነን የምንቀርበው። እኛ የጥላቻ ንግግር አንናገርም። እኛ የምንናገረው፣ ብሩክዬ እንዴት ነሽልኝ? እኛ እያደረግን ያለ ነው የአማራ ሕዝብ እንዲደራጅ፣ ለነጻነቱ ለህልውናው እንዲደራጅ ነው። አይን ያለው ጆሮ ያለው ሰው የሚሰማ፣ አይን ያለው ሰው እውነት እየሆነ ያለውን ነገር የሚያይ ሰው በአሁኑ ሰዓት በአማራ ህዝብና በአማራ ክልል ላይ እየሆነ ያለው ነገር በጣም አደገኛ ነው። ከባድ ችግር ላይ ነን ያለ ነው እና ምን ልላችሁ ነው፣ አብንን መደገፍ ግዴታ ይለናል። በቃ እና በአሁኑ ሰዓት የአማራ ህዝብ የፈለገው ነገር ቢሆን የተሻለ የሆነ ነገር ላይ እንዲሄድ፣ የተሻለ ነገር እንዲያገኝ ከፈለግን ለውጥ ያስፈልጋል በአማራ ክልል ውስጥ። ለውጥ ማለት ሌላ ፓርቲ፣ ምክንያቱም እኛ አብንን እኮ የምንለው ሌላ አማራጭ ስለሌለን ነው። ሌላ አማራጭ ቢኖር፣ አሁን ለምሳሌ እንደ ድርጅት ለአማራ ህዝብ የቆመ፣ አማራ ነኝ ብሎ የመጣ፣ የአማራን ህዝብ ይጠቅማል ብለን የምናስበው እኮ አንድ ሌላ ፓርቲ ቢኖር ኖሮ እንትን እንል ነበር፣ እንከፋፈል ነበር። ግን አለ እንዴ?
የለም። አንድና አንድ አማራ ብሎ የመጣውና ለአማራ ሕዝብ ዛሬ እየሰራ ያለው የእነዚህ ምሁሮች ናቸው፣ ያንጎች ናቸው። ይሄ እንትን የወለዳቸው ናቸው። ይሄ 27 ዓመት የመከራ ዘመን የወለዳቸው፣ እውነትን የሚያውቁት፣ የአማራን ሕዝብ በዓይናቸው ያዩ፣ ለስልጣን ጥማት የሚሰሩ አይደሉም። ዛሬ እነዚህ ልጆች ነገ ተሳክቶ ስልጣን ላይ ቢወጡ፣ ዛሬ ግን እነሱ ህይወታቸውን ሰጥተዋል። ኦልሬዲ ለአማራ ሕዝብ ህይወታቸውን ሰጥተዋል። እየሰጡ ነው ያሉት። መከራና ስቃይ አለባቸው። እና ይሄ ሁሉ እነ ስዩም ተሾመ እንደዚህ ጲር የሚያደርጋቸው የአብን አካሄድ ከአማራው ህዝብ ጋር፣ ከወጣቱ ጋር የአብን አካሄድ በጣም ለነሱ አደገኛ እንደሆነ ስለሚያውቁት፣ ምክንያቱም በፓርላማ ውስጥ የአማራን ክልል እንዲመራ የምንፈልገው ወንበር አግኝቶ አብን ነው። ደግሞ እሱ ምንም ጥያቄና መልስ የለውም። በአሁኑ ሰዓት በጣም ከሚጠብቁት በላይ የሄደባቸው ስለሆነ እሱን ለማበላሸት ነው። እና አብንን ደግፉ፣ አብንን እርዱ። ስማቸውን እያጠፉ ነው የአብን አባላትን። አሁን አቶ በለጠ ሞላን ብዙ ነገር እያሉት ነው ያሉት። አይታችሁ ከሆነ ያ ሁሉ ለአማራን ህዝብ ለመጥቀም አይደለም። ስታስቡት ለመጥቀም ይመስላችኋል? በለጠ ሞላን ዛሬ አንስተው ስሙን የሚያብጠለጥሉትና ይሄንን ሁሉ ነገር የሚያደርጉት የአማራን ህዝብ ለመጥቀም ይመስላችኋል? አይደለም። ይሄንን ደግሞ እንበለዋለን ብለው የሚያስቡትን ህዝብ ካለአማራ ህዝብ ጤፍ፣ ካለአማራ ህዝብ መሬት፣ ካለአማራ ገበሬ ኢትዮጵያ አትቆምማ። 60% ኢኮኖሚው የሚቆመው በአማራ ህዝብ መከራ ነው። እሱ አፈር እየበላ፣ እሱ መከራ እየበላ፣ በባዶ እግሩ እየሄደ፣ በቁምጣ እየሄደ፣ አይኑ እየጠፋ፣ ስንት ስንት በሽታ ተወግቶ፣ ስንት መከራ እያየ የአማራ ህዝብ እነሱ ኪሳቸውን ይሞላሉ፣ እነሱ ኑሯቸውን ይኖራሉ። ዛሬ የአማራ ልጅ መሬት ላይ ተቀምጦ፣ ድንጋይ ላይ ተቀምጦ እየተማረ፣ ዛሬ እነሱ ወርቅ ላያቸው ላይ ነስንሰው ዘንጠው በአማራ ህዝብ ደም ላይ ይንፈላሸሻሉ። የ6 እና የ7 ዓመት ልጅ መሳሪያ እያስታጠቁ ያሰለጥናሉ። ያንን የሚያደርጉት ማንንም ለማጥፋት አይደለም፣ አማራን ለማጥፋት ነው። ሁሉ ሰው ይሄንን ነገር በልቡ ሊያስገባ ያስፈልጋል። እና እኛ አብረን መቆም መቻል አለብን። አብረን እንቁም፣ አብንን እንደግፍ። አሁን ይሄ ምርጫው እስከሚያልቅ ድረስ፣ ምርጫው እንደው ይህ ከሆነ ማለት ነው። እሱም እኮ ከሆነ ነው፣ በተስፋ የምንጠብቀው ነገር ነው፣ መሆን አለበት ብለን የምናስበው ነገር ነው። ከሆነ ከአብን ጎን መቆም አለብን። በክፉ የሚያነሳቸው ይነሳ። ዳግመኛ እንደዚህ አይነት ወንጀል በክልላችን ላይ እንዳይሰራ፣ እንዲህ አይነት አሻጥር እንዳይሰራ በእርግጠኝነት እዛ አካባቢ ያሉ ሰዎች በዚህ ላይ ጥንቃቄ ወስዶ ስራ ሊሰሩ ይገባቸዋል። ምክንያቱም በጣም የተሰራው ነገር አሁን በሰምታችኋቸው ከሆነ ልጆቹን፣ ሰውየው እንደውም ዛሬ ትናንትና እየሰማሁት ነበረ አስራት ሚዲያ ላይ ብቻ የሆነ የስልክ እንትን ነው ሲናገር ሰምታችሁት ከሆነ፣ እኔ በጣም የፈለኩትን ማድረግ ስሜን በለጠ የሚባል ሰውዬ፣ በለጠ ጋሻችን፣ አዎ በለጠ ጋሻችን፣ ያኛውን በለጠ ነው አይደል ስሙ? ይሄ አሁን ሰሞኑን የሆነ ነገር አድርጎ ያሳገተው። እና እሱ አሁን አስራት ሚዲያ ላይ ምንድን ነው ሲናገር የሰማሁት? ምንም አልመሰለውም። የሚገርማችሁ ምንም ጭራሽ ፎከረ። እኔ እንደዚህ ነኝ፣ ካስፈላጊ ከሆነ የምፈልገውን ሰው መምታት እችላለሁ፣ በፌስቡክ አለ መምታት እችላለሁ። ማንም በቃ እኔ አቅም አለኝ። አይገርማችሁም? 50 ሚሊዮን የአማራን ህዝብ አንገት ያስደፋ ጀግና፣ የ50 ሚሊዮን ህዝብን መከራ እንደ ቀላል አይቶ የዚህ ሁሉ ህዝብ መከራ አሳልፎ ለመከራ ሰጥቶ እንደገና ይፎክርብናል። እንደገና ብሩኬ እውነት ነው፣ እውነትሽን ነው። የእውነት እኔ አላቅም። እኔ ከዛ በፊት ስላልነበርኩ ምን እንደ በእኛ ገንዘብ ነው ምናምን ነው የምትለው ብሩኬ። አዎ፣ አሳልፎ የሰጠ ሰውዬ ዛሬም ይፎክራል ተቀምጦ። ማንም የሚነካኝ የለም አለ። ማንም አይነካኝም አለ። እና እኔም አቅም አለኝ፣ ከፈለግኩኝ የፈለግኩትን ነገር ማድረግ እችላለሁ ምናምን አለ። ማንም የሚነካኝ ሰው የለም አለ። አያችሁ ምን ያህል እንደተናቅን፣ የአማራ ህዝብ ምን ያህል እየተናቀ እንዳለ፣ ምን ያህል መከራችን እየበዛ እየመጣ እንዳለ። ነገር ግን ሌላው ደግሞ ፖዚቲቭ ነገሩ ምንድን ነው? በቃ ህዝባችን ነቅቷል። ወጣቱ በደንብ እየተደራጀ ነው። ትናንትና እስክንድር ነጋን እንዴት ባህር ዳር ላይ እንደተቀበሉ፣ ዛሬ ጎንደር ላይ እንዴት እንደተቀበሉት፣ መሬት ላይ ያለው ህዝብ እኔ በስማም በፍቅር የሚገለኝ እዛ ምድሩ ላይ ያለው ህዝብ ነው። እዛ ያለው ህዝብ የእውነት ገብቶታል። ምክንያቱም የስቃይ ገፈቱን የሚቀምሱት እነሱ ናቸው። ቦታው ላይ ሆነው ስራ አጥተው የተስተካከለ መንገድ ሳይኖራቸው ትምህርት ጨርሰው ቁጭ ብለው ቤታቸው መከራ የሚበሉት እነሱ ስለሆኑ፣ ሰላም ባደሉ። ስለዚህ ንቀቱ ሰምታችሁታል አይደል? ሀና ንቀቱ ብትሰሙት ታብዳላችሁ። በቃ ንቀቱ ምንም በቃ ደንታ የለውም። ጭራሽ እንደውም በቃ እንዴት እንደሚል ያገተው አብን ያገታቸው አይነት ሁሉ ነገር ነው እያደረገ ያለው እና ይሄ ከየት እንደመጣ እንደሆነ ገብቷቸዋል። ሌሎቹ አማራውን ተዉት፣ የእኛን ሰው ተዉት። ሌሎቹ መንግስትም ሆነ ማነው ደግሞ ይሄ ስዩም ተሾመ የሚባል ጉማሬ እሱም ሆነ ሌሎችም አብን ላይ እንደዚህ አፋቸውን የሚከፍቱት ለምን ይመስላችኋል? አብን በጣም ኢምፖርታንት እንደሆነና ለውጥ ሊያመጣ እንደሚችልና የአማራን ሕዝብ ከስር ከመሰረት ነቅንቆ አንስቶ የአባቶቹን ታሪክ ሊደግም የሚችልበት ጊዜ እየመጣ እንደሆነ ገብቷቸዋል። ስለዚህ አስቀድመው ይሄንን ሕዝብ እንደለመዱት ለ27 ዓመት የታፈነውን ሕዝብ መልሰው ለማፈን ነው ስራ እየሰሩ ያሉት። ይሄንን ነገር አንድ ላይ በመሆን ማውገዝ ያስፈልጋል። አንድ ላይ እንሁን ባካችሁ። በመንደር ማሰብ እናቆም። የመንደራችንን ነገር እንተወው እና ያው ዛሬ በዚህ አጋጣሚ ብዙ ሰዎች ስለበለጠ ፎቶ ለጥፋችኋል እየተባለ ያለው እንደፈለገ ይጫወትብኛል ማስታወቂያ እየገባ፣ በጣም ይቅርታ። እና ምን ልላችሁ ነው? አዎ ጋዜጠኛውን አለው አይደል? ቤት ድረስ እመጣልሃለሁ ምናምን አለው። በጣም በጣም የሚገርም ነው። ይሄ ሰው እኮ ይሄን ያህል ደፍሮ ለመናገር እኮ የቻለበት እኮ አንድ ግን ከጎኑ የሆነ ኃይል እንዳለ ነው ማወቅ ያለብን። ታውቃላችሁ፣ የሆነ ኃይል አለ በቃ እንጂ ደፍሮ ይሄንን ወንጀል ሰርቶ ይሄ ሁሉ ነገር አድርጎ ይሄን ሁሉ ሚሊየን ህዝብ ውሸታም አድርጎ ህዝባችንን እንደገና ወደ መቃብር ለማውረድ የሰራ ሰው እንደገና ዛሬ ደፍሮ ይፎክራል ያለው ምድራችን ላይ ሆኖ ነው እየፎከረ ያለው። በጣም ነው የሚያስፈራራ ያለው። እያንዳንዳቸውን አለ ማን ፌስቡካቸው ላይ እየለጠፈ ስሜን እንዳጠፋውና ማን እንትን እንዳደረገ አውቃለሁ አለ። እዚህ ድረስ ነው በኩራት የተናገረው። Anyway የሆነው ሆኗል። ግን አሁን ያ አይደለም ዋናው ጥያቄ። እኛ ነን። እኛ አብረን መሆን አለብን። እኛ በቃ አማራ ብለን የምናስብ ሰዎች በጋራ መቀጠል አለብን። ምክንያቱም እዚህ ውጭ ሀገር ተቀምጦ የሚያነፈነፈውን መንደርተኛ ሳይሆን ማየት ያለብን እኛ እዛ ምስኪኑ የአማራ ህዝብ ገበሬውን ነው ማሰብ ያለብን። ምስኪኑን የአማራን ህዝብ ማሰብ አለብን። ያንን ገበሬውን ያንን ምስኪን ህዝብ ማሰብ አለብን። ያንን ህዝብ እናስብ። ይሄን ነው የምላችሁ እና በጣም ደስ ይል ነበረ። ያው ዛሬ አይቼዋለሁ እኔ የበለጠ ፎቶ ሁሉ ሰው እየለጠፈ ያደረገውን እና የሚያስፈልገው እንደዚህ መተባበር ነው። አብረን መስራት ነው ያለብን። አብረን ነው በጋራ መሆን ያለብን። ሌላው አንድ ያው እኔ በዚህ በታገቱ ተማሪዎች ዙሪያ አሁን ሁሉ ሰው ፈዟል። በጣም ፈዟል። ሁሉ ሰው ፈዟል። ቶ በቃ ተረሱ ልጆቹ። ምክንያቱም እነሱ ያውቁታል። አንድ ሳምንት እንጮሃለን። አማራ ፉከራ ብቻ እኮ የሚሉን እኮ ወደው እኮ አይደለም። ታውቃላችሁ፣ አንድ ሳምንት ይፎከራል፣ አንድ ሳምንት የሆነ ይባላል፣ ባንዲራ ይያዛል፣ ኦኦ ይባላል፣ ይጮሃሉና አሁን የልጆቹ ነገር ተረስቶ እየተለማመድን ነው ያለ ነው። ልጆቹ ግን አልተመለሱም። ወላጆቻቸው ምጥ ላይ ናቸው። ወላጆቻቸው ስቃይ ላይ ናቸው ያሉት። አልተመለሱም ልጆቻችን። እኛ ግን ነገሩን እየረሳነው ነው ያለነው። በዚህ አጋጣሚ እኔ አንድ ስራ ሰርቻለሁ። እስቲ ክሊፑን ለመስራት ፎቶ፣ የወላጆችን ፎቶ አቀናጅቼ ያንን ስራ እለቅላችኋለሁ። ትክክል ነው ብሩክዬ፣ እውነት ነው። ትሰሙታላችሁ፣ share ታደርጉታላችሁ። እስቲ እንደ ሀዘን ነው ዘፈኑ፣ ያልተረዳ መርዶ በሚል ነው ዘፈኑ የተሰራው። ማለት ያሳዝናል። እንግዲህ ምንም እኔ አቅሜን ማድረግ የምችለው በዛ መልኩ ነው። እነሱን ለማስታወስም ለወደፊትም ለታሪክም ሊኖር ስለሚችል በዚህ ዘፈን ቤተሰቦችን ለማስታወስ ነው ይሄንን ዘፈን የሰራሁት። ነገ ከነገ ወዲያ እስከሚቀጥለው አርብ ድረስ ያልቃል ብዬ አስባለሁ። ትሰሙታላችሁ፣ ያው እንበትነዋለን። እናንተም share ማድረጉን ትሳተፋላችሁ ማለት ነው። እና ዘፈኑ almost ተሰርቶ አልቋል። ትንሽ ነው የቀረው። አመሰግናለሁ ህይወትዬ። አዎ ግድ ነው፣ ግድ ይላል። ምክንያቱም እኔ በሙያዬ ማድረግ የምችለው ያንን ነው። በቃ እንደ አንድ አርቲስት ማድረግ የምችለው በሙያዬ በችሎታዬ እንትን ማለት ነው። ማክሰኞ ላቀችና አበረ አዳሙ ይነሳሉ። እኔ አይመለከተኝም። ላቀች ተነሳች አበረች ተነሳች። እዚህ ቦታ ላይ ገብታችሁ የምትጽፉ ሰዎች ይሄ እንዲህ አይነት ችግር የእናንተ ነው። እናንተ መንደርተኞች፣ በመንደራችሁ የምታስቡ ሰዎች ናችሁ ይሄንን የምትጽፉት። በአጠቃላይ ለእኔ አዴፓ የሚባል ድርጅት እንዲነሳ ነው የምፈልገው። ላቀች ሆነች ማን ሆነ ምናምን እኔ አይመለከተኝም። እናንተ ናችሁ የሚያሳክካችሁ። ምክንያቱም የእናንተ መንደር ሰው ስልጣን ላይ ስለሌለ ነገ ደግሞ ሌላ መንደር ሰው ደግሞ ስልጣን ሲወጣ ደግሞ ነገ ወይ ምናልባት አሁን እንዲህ ብላችሁ ነገ እናንተ የምትፈልጉት የእናንተ መንደር ሰው ስልጣን ካልያዘ ደግሞ እነሱን ለማውረድ ደግሞ ስትጮሁ እንሰማችኋለን። እና እዚህ እኔ page ላይ መጣችሁ ላቀንና ምናምን ነገ ከስልጣን ይውረዱ ለምን ድርግም አይሉም? የፈለጉ በሙሉ ምንድን ነው የምትፈልጉት? እኔ እኮ በጣም ይገርመኛል እኮ ስንቶቻችሁ ግን ምን ያህል በሽተኞች እንደሆናችሁ ልነግራችሁ አልችልም። በጣም ጤነኞች አይደላችሁም። የእውነት ነው የምላችሁ በሽተኞች። ለነገሩ እናንተ ብቻ አይደላችሁም። ትልልቅ የሚባሉት እንኳ የአማራ አክቲቪስት ትልልቅ ነን ብለው የሚሉት በፊት ለፊት ሌላ ነገር ይላሉ፣ በጀርባ ሌላ ነገር ይላሉ። በእውነት እንደውም ዛሬ አሁን በዚህ ሰዓት መንደርተኛ ለመሆን በጣም ቀላል ነው። በቃ በመንደር እንሂድ፣ በሰፈራችን ሄደን እንጨቃጨቅ ብለን ብንል በጣም ቀላል ነው። ነገር ግን ትልቁ አደጋ ምን እንደሆነ ልንገራችሁ። እኛም በሰፈራችን ቢያንስ እንኳን መሻል አለብን። እኔ ተሽዬ መገኘት እንፈልጋለሁ። የአማራን ምስኪኑን ህዝብ ለማዳን ተሽዬ መገኘት እንፈልጋለሁ። ያንን ገበሬ፣ ያንን ምስኪን ህዝብ ለማዳን እንጂ በጣም easy ነው። በዚህ መልኩ ሂደን no እነሱ ከስልጣን አይወርዱም እንትን ስለሆኑ፣ እኔ ግን በዛ አላምንም። ድርጅቱ ለ27 ዓመት አልኳችሁ እኮ ሁሉም ከሞቱትም እንደው ለምን በአፍንጫችሁ አይወጣም ቤት ይሄንን አለች ብላችሁ ለምን እንደው ሳትደሰቱ አትቀሩ? ባለፉትም ከሞቱትም ከነበሩትም ዛሬም ያሉትም በሙሉ የአማራን ህዝብ ቆርጥመው የበሉ ናቸው። በጣም ሊገባችሁ ይገባል። በጣም ልታውቁት ይገባል። ታውቃላችሁ፣ እኔ ማንንም አለይም። አሳምነው ጽጌን የተለየ፣ ለአሳምነው ጽጌ የተለየ ስሜት ያለኝ እኔ አሳምነው ጽጌ በህወሓት ዘመንም በአማራ ላይ የሆነ የነበረውን እንደ ፕሮፌሰር አስራትም እንደ ሌሎችም እንደ ብዙ የአማራ ታጋዮች በአማራ ህዝብ ላይ እየሆነ ያለውን ነገር አልቀበልም ስላለ ነው ስንት ዓመት ሙሉ በእስር ቤት የበሰበሰው። ከእስር ቤትም ወጥቶ ለአማራ ህዝብ ሲጮህ ነው ህይወቱን ያጣው። እስከ መጨረሻ እስትንፋሱ ድረስ ይቺ እንደምትመጣ ስለሚያውቅ አንድ ሁን እያለ ሲለምነና ሲያደራጀን የነበረ ጀግና ነው። ስለሱ መካድ አይቻልም። ከዛ ውጭ ግን ዛሬም ስላሉት ሆነ ስልጣን ላይ ስለ በፊቶቹም ሆነ ስለ ሌሎቹም ሆነ አታሶሩን፣ አትኮርኩሩ። ለምን መሰላችሁ? እንዲህ በኮረኮራችሁ ቁጥር እኛም ደግሞ የሆነ ነገር እንልና እርስ በርስ ህዝብ ይጣላል፣ ይበላላል። ደስ አይልም። እኔን አትጨምሩኝ። ምክንያቱም እኔ የማምነው በአማራነት ብቻ ነው። ብዙ ጥሩ የምወዳቸው የጎንደር ልጆች አሉ፣ የሸዋ ልጆች አሉ፣ የወሎ ልጆች አሉ፣ የጎጃም ልጆች አሉ። ተውን በእናታችሁ፣ በእውነት እናንተ ተውን፣ በቃ ተውን። ምን አለ ብትተውን። እናንተ የሆነ መንፈስ በውስጣችሁ ገብቶ እንዲህ የሚያማችሁ ሰዎች ተውን፣ በቃ እንስራበት፣ እንኑርበት፣ እንስራበት። እንትን ነው፣ በግሌ ነው የምላችሁ፣ በግሌ የእውነት promise ምገባላችሁ። ለዘመናት ፌስቡክ ላይ ተቀምጠው አማራ አማራ ብለው ፖለቲካ ሱሳቸው አድርገው እንደሚኖሩት ሰዎች ቤቴ አልኖርም። ምርጫው አልቆ አብን ወንበር አግኝቶ የአማራ ህዝብ ትንሽ እንኳ ጥሩ የሚመራው ነገር ካገኘ በኋላ ለቅቄላችሁ ነው የምወጣው። ከዛ በኋላ እንደፈለጋችሁ ትንትን ትሉታላችኋል። እና ስለዚህ አዴፓ ለእኔ ሁሉም ያው ነው። እኒ አበረ፣ እኒ ላቀች፣ እኒ ማናቸው ያሉት፣ እኒ የሌሉት፣ እኒ ምናምን ማንም ለእኔ አንድ ነው። እንደ ድርጅት ነው አዴፓ መነሳት ያለበት። ያን ብለን እኔ አብንን ከደገፍኩኝ እንደ ድርጅት አዴፓ ተነስቶ አብን ተተክቶ የአማራ ክልል ትንሽ እንዲተነፍስ ህዝባችን የሚያገለግልለት መሪ ያገኝ ዘንድ እንጂ ወንበራቸውን እያሞቁ እኔ ነኝ የምበልጥህ፣ አንተ አትበልጥም፣ ይሄ ነው መሪ፣ ይሄ መንደር ነው መሪ፣ ይሄ ነው ገበሬ እየተባለ ለሚኖርበት የፖለቲካ ፓርቲ እኔ ለአንድ ሰከንድ አይመለከተኝም። ይቅርታ አድርጉልኝና እናንተ ናችሁ የሚመለከታችሁ። እናንተ የማትማሩ stupid ኦች፣ ህዝባችን እየሆነ ያለውን መከራችንን ማየት ያቃታችሁ የታወራችሁ ሰዎች፣ በሐረር፣ ድሬዳዋ፣ በኦሮሚያ፣ በቤኒሻንጉል የታረደው የአማራ ህዝብ አንተ የጎንደር አንተ የጎጃም ተብሎ አይደለም የታረደው፣ አማራ ነህ ተብሎ ነው ሁሉም የታረደው። ማወቅ ከፈለጋችሁ ማለት ነው። አማራ ነህ እየተባለ ነው የተዘለዘለው። እና የስልጣን ጥማት እድሜ ዘመናችሁን ስልጣን ጥማት እንትን የሚያንቃችሁ ሰዎች አላችሁ እንትን የምትሉ። Anyway እኔ እዛ ምድሩ ላይ ያለውን ህዝብ ነው የምወደው። በቃ ዛሬ ራሱ አይቻለሁ ብዙ ነገር እና ያለው ነገር ይሄ ነው። እኔ page ላይ መጣችሁ በኋላ ማን ይሄንን እንደጻፍሽልኝ ያለሽ ልጅ ብሎክ አደርግሻለሁ በኋላ ላይ ገብቼ፣ ወንድ ትሁን ሴት አላየሁህም። እና ያለው ነገር ይሄ ነው። እና አብንን እንደግፍ። በቃ ካለ ምክንያት አይደለም አብንን ሌሎቹ ሰዎች የሚጠሉት። አብን ለአማራ ሕዝብ አስፈላጊ መሆኑን ስላወቁ፣ የአማራን ሕዝብ ታሪክ ይቀይራል፣ እኛ እንደምንፈልገው አብን አያሰራንም ብለው ስላሰቡ ብቻ አብንን ለማጥፋት እየሰሩ ነው ያሉት። እንዴ እስቲ ካያችሁ ተከፍሎት ስዩም የሚሉት እኮ ሰውዬ ተከፍሎት እኮ ነው ቁጭ ብሎ ህዝብና ህዝብን እያበላላ አብንን አፍ አውጥቶ አንድን ድርጅት እኮ እንትን እያለ ነው፣ እያወገዘ ነው ያለው። ምንም ያላደረገን ድርጅት። በጣም እኔ ካሳቀኝ ፕሮፌሰር ሕዝቅኤል አለ፣ እናንተ ወደ ኖርዌይ ስትሄዱ እሳቸውም ኖርዌይ መጡ። ምንድን ነበር ከእሳቸው ጋር የተነጋገራችሁት ያወራችሁት? በቃ ያበደ ሰው መሆኑን የምታውቁት፣ በአብን ጥላቻ፣ በአማራ ህዝብ ጥላቻ ያበደ ሰው መሆኑን የምታውቁት ሲጀምር አብኖች ኖርዌይ አልሄዱም። ስዊዘርላንድ፣ ጀርመን፣ ምንድን ነው ፈረንሳይና ስዊድን ነው የሄዱት። ሁሉ ሰው የሚያውቀው ነው። ዝግጅቱም የታወቀ ነው። ይሄን ያህል ነው የሚዋሹት፣ እኛን ለማጥፋት፣ አማራን ለማጥፋት ይሄን ያህል ነው የሚዋሹት። ካወቃችሁ ይሄንን ነው በልባችሁ ልታስገቡ የሚገባው። አዝማሪነት ስራ ነው። አዝማሪ በመሆኔ ነው የማንቀጠቅጥህ እያንዳንድህ። አንተ ከየት አባት አመጣለህ አንተ አዝማሪ ምናምን ብለህ የምትለው? በአዝማሪነቴ ነው እንዲማረግ ያለሁት። Anyway ዘፈኔ ይለቀቅላችኋል። ዘፈኑ ይሄ ለሀዘን ለምንድን ነው ለታገቱት ተማሪዎች የተሰራ ስራ ነው። የሚያሳዝን ስራ ነው እና እሱን edit አድርገን ስንጨርስ በፎቷቸው በአንዳንድ ነገር edit አድርገን እስከሚቀጥለው አርብ ድረስ post ይደረግላችኋል። ከእሱ ዘፈን ጋር በማያያዝ ልጆቹ እንዲለቀቁ በጣም መትጋት አለብን። ምክንያቱም እየረሳናቸው መጥተናል። እኛም እየተውነው ነው። ጎጠኛ ከስራችን ባህር ዳር፣ ጎንደር ግድ የለም። ወዳችኋለሁ። ሰላም ዋሉልኝ፣ ሰላም እደሩልኝ። ለምንድን ነው እንደኔ ለመሸባችሁ ሰላም እደሩ፣ ለነጋ አላችሁ ደግሞ ሰላም ዋሉልኝ እላለሁ። በርቱ፣ ሁላችሁም አንድ እንሁን። አንድ መሆን ነው የሚያዋጣን። እሺ ህይወትዬ፣ እሺ አመሰግናለሁ። ስዩምን ታዩ፣ ስዩምን ታዩ ብሎ የጻፈልኝ ሰው ነበረ። ስዩምን አልተውም። ለምንድን ነው የማልተውም መሰላችሁ? እነ ስዩም የሄዱት አካሄድ በአማራ ህዝብ ላይ በጣም ቀላል የሚባል አይደለም። በጣም ከባድ ነው። እኔ በምን መልኩ እንደምታዩት አላውቅም። በጣም እኮ ከባድ እኮ ነገር ነው የሄዱት እኮ። ይሄንን ህዝብ እኮ አብንን የሆነ ነገር ተወንጅሎ የሆነ ነገር ተብሎ እኮ አብኖች ወደ እስር ቤት ወርደው እንደነ ክርስቲያን ታደለ እንደ ሌሎቹ የአማራ ህዝብ ሰሚ ሳይኖሮት ዳግመኛ ደግሞ እንደገና በተረኞቹ እንዲበላ እኮ ነው ስራዬ ብሎ እየሰራ ያለው። ይሄ ሰውዬ እኮ እያደረገ ያለው ነገር በጣም አደገኛ ነገር እኮ ነው። የምታዩ የሚባል ነገር አይደለም። በጣም እንደው ጥንቃቄ ማድረግ አለባችሁ። በጣም ይሄን እንደነዚህ አይነት ሰዎችን ግዴታ ማውገዝ አለብን። ደህና ደሩልኝ። Anyway አመሰግናለሁ። በርቱልኝ፣ እናንተም በርቱልኝ። እወዳችኋለሁ። ሰላም እደሩልኝ። ብሩክዬ ደህና ደሪልኝ። Thank you ትእዛዙ፣ አመሰግናለሁ። ትዝታ፣ እኔም አመሰግናለሁ። ደህና ደሩልኝ።